ጤና ይስጥልን ክቡራትና ክቡራን፣ እንደምናላችሁ። ከሀበሻ ስፖርት የሰዓቱን ስፖርታዊ መረጃዎች ይዘን ቀርበናል። በቻላችሁት ሁሉ አብራችሁ እንድትቆዩ እንጠይቃለን። በርከት ያሉ ጉዳዮችን እየተመለከትን እንቆያለን። ከምንመለከታቸው ጉዳዮች መካከል የቤትኪንግ የኢትዮጵያ ፕሪሚየር ሊግ ትናንትና ጨዋታዎችን አስተናግዷል። እንግዲህ በኢትዮጵያ ፕሪሚየር ሊግ ላይ በጣም አስደናቂ ብቃት ላይ ይገኛል። የኢትዮጵያው ሃላንድ እየተባለ ይገኛል። ኢስማኤል ኦሮዋጎሮ በጣም በጥሩ የግብ ማግባት ቁጥር ላይ ይገኛል። እስካሁን በተደረጉ ጨዋታዎች ላይ በጥሩ መልኩ ቀጥሏል። በዚህ ጉዳይ ላይ የምናነሳቸው ነጥቦች አሉ። ሌሎችንም ጨዋታዎች እያነሳን እንቆያለን። ሲዳማ ቡናን በተመለከተ አዲስ አሰልጣኝ ሾሟል። ይህንንም የምንመለከት ነው የሚሆነው። ከዛ ውጪ በውጭ ሀገራት የማንቸስተር ዩናይትድ እና የቶትናም ጨዋታ፣ ሌሎችንም መርሃ ግብሮች የተመለከትን እንቆያለን። በፕሪሚየር ሊጉ ትናንትና ሁለት ጨዋታዎች ነበሩ። ዛሬ ደግሞ የሚደረጉ ጨዋታዎች አሉ። ከዛ ውጭ የምናነሳቸው ነጥቦች አሉ። ስለ ሜሰን ግሪንውድ በሚቀጥሉት እንግዲህ አንድ ወር ያክል ጊዜያት ላይ በእስር ያሳልፋል። አንድ ወር ከ4 ቀን ከ3 ቀን ያክል በእስር ያሳልፋል ሜሰን ግሪንውድ። በእነዚህ ቀናት ላይ ደግሞ የሚያሳልፍበት እስር ቤትን የተመለከተ ጉዳዮች እናነሳለን። ከዚህ በፊት ትልቅ በጣም ወንጀለኛ የሚባሉ በዩናይትድ ኪንግደም የሚታወቁ እስረኞች የታሰሩበት እንዲሁም ትልቅ ተጫዋቾችም በዚህ እስር ቤት ውስጥ ታስረው ተመልክተናል። ከዚህ በፊት ስለ እስር ቤቱ አጠቃላይ ግንባታ፣ ከዛ በተጨማሪም በእስር ቤቱ ምን ምን መጠቀም ከስልክ ጀምሮ እነዚህ እስረኞች ምን መጠቀም ይችላሉ፣ ምን ያክል እስረኞች ይገኛሉ የሚለውን ለማንሳት እንሞክራለን። ከዛ ውጪ አንድ ተጫዋች በተቀያሪ ወንበር ላይ ቁጭ ብሎ ሲጋራ ሲያጨስ እንግዲህ ክለቡ በቀጥታ እግድ አስተላልፎበታል። በጉዳዩ ላይ የምናነሳቸው ነጥቦች አሉ። ከዚሁ ከጨዋታው ጋር በተያያዘ የት ሊግ ላይ ነው? ይህ በጣም ትልቅ ተጫዋች ነው። በበርካታ ክለቦች በነ ቸልሲና ማንቸስተር ዩናይትድም ጭምር በወቅቱ ሲፈለግ የነበረ ተጫዋች ነው። ስለ ተጫዋቹ አንዳንድ ነጥቦችን እያነሳን እንቆያለን። ስለ ብሩኖ ፈርናንዴዥ እንመለከታለን። ብሩኖ ፈርናንዴዥ ለምን በተለይ ከክርስቲያኖ ሮናልዶ መምጣትና ከአሰልጣኞች መቀየር ጋር አቋሙ ወረደ፣ በግብ ምጣኔ ላይ ጥሩ ሂደት ላይ አይገኝም። ስለሱም የምንመለከታቸው ጉዳዮች አሉ። በዩናይትድና በቶተንሃም ጨዋታ ላይ እነማን ሊሰለፉ ይችላሉ? የጉዳት ዜናዎችን እናነሳለን። አንቶኒ ማርሻል፣ ሃሪ ማጉዌር እንዲሁም ክርስቲያን ኤሪክሰንን በተመለከተ አዳዲስ የጉዳት ዜናዎች አሉ። ንጎሎ ካንቴን እንዲሁም ሬሲ ጄምስን ከዛ በተጨማሪ ካይሊ ዎከርን፣ ዲየጎ ጆታን እየተመለከቱ የጉዳት ዜናዎችንም እንነግራችኋለን። የዝውውር ዜናዎችንም ይዘናል። በቻላችሁት ሁሉ አብራችሁ እንድትቆዩ እንጠይቃለን። በየዕለቱ የምንለቃቸው ቪዲዮዎች እንዲደርሷችሁ አበሻ ስፖርትን subscribe እንድታደርጉ ለማስታወስ እንወዳለን። ወደ ቀዳሚው ጉዳያችን እናልፋለን። ትናንትና በቤትኪንግ የኢትዮጵያ ፕሪሚየር ሊግ ሁለት ጨዋታዎች ተደርገዋል። እነዚህ ሁለት ጨዋታዎች ደግሞ የዚህ የአራተኛ ሳምንት ጨዋታዎች ናቸው። ሀትሪክም የተመለከትንበት ጨዋታ ነበረ። እንግዲህ ወልቂጤ ከተማ ሐዋሳ ከተማን በገጠመበት ጨዋታ ላይ ሙጂብ ቃሲም ሶስት ግቦችን አስቆጥሯል። ኤፍሬም አሻሞ ሌላ የመጀመሪያውን የሐዋሳ ግብ ያስቆጠረ ተጫዋች ነው። 4-3 በሆነ ውጤት ጨዋታው ተጠናቋል። ጌታነህ ከበደ ሁለት ግቦችን አስቆጥሯል። አንደኛዋ ግብ በፍጹም ቅጣት ምት የተገኘች ናት። ቡዛየው ሰይፉ የወልቂጤን እንግዲህ የአቻነት ግብ አስቆጥሮ ነበረ። 1-1 ካደረጋቸው በኋላ እንግዲህ ጨዋታው 4-3 በሆነ ውጤት በሙጂብ ሶስት ተከታታይ ግቦች ሶስት ግቦችን ካስቆጠረ በኋላ 4-3 በሆነ ውጤት ጨዋታው ተጠናቋል። እንግዲህ ሙጂብ ወደ ግብ አስቆጣሪነቱ ተመልሷል። የውድድር ዓመቱን የመጀመሪያ ግብ ካስቆጠረ በኋላ ተከታታይ ሁለት ግቦችን ጨምሮ 4-3 ጨዋታው ተጠናቋል። ኢስማኤል ኦሮዋጎሮ በአራት የሊጉ ጨዋታዎች ሁለት ሃትሪክ በመስራት በአጠቃላይ ስምንት ግቦች ላይ ደርሷል። በትናንትናው ጨዋታ ላይም አዳማን በገጠሙበት ጨዋታ ላይ አንድ በጨዋታ አንድ ደግሞ በፍጹም ቅጣት ምት ሁለት ግቦችን ማስቆጠር ችሏል። ኢስማኤል ኦሮዋጎሮ። ዳዋ ሆቴሳ በጣም ቆንጆ ግብ ማስቆጠር ችሎ ነበረ። ቅዱስ ጊዮርጊስ ላይ ያስቆጥረው ግብ አቻ እንዲያደርግ አዳማን አስችሎት ነበር። ከዛ በኋላ ግን በመጨረሻ ደቂቃ ላይ የተገኘችውን የፍጹም ቅጣት ምት ኢስማኤል ኦሮዋጎሮ ወደ ግብነት ቀይሮ በጨዋታው ላይ ጥሩ እንቅስቃሴ ላይ ያለው ኦሮዋጎሮ እንዲደምቅ ጨዋታውንም ቅዱስ ጊዮርጊስ ከአቻነት ተላቆ እንዲያሸንፍ ያደረገች ኳስ ነበረች። እንግዲህ በውድድሩ ላይ በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ በጥሩ መልኩ ጨዋታዎቹ እንደቀጠሉ ይገኛሉ። ኢስማኤል ኦሮዋጎሮም ከሃላንድ ጋር እየተነጻጸረ ይገኛል። ኤርሊንግ ብራውት ሃላንድ በእንግሊዝ እግር ኳስ ላይ ገና የአውሮፓ ቻምፒየንስ ሊግ ጨዋታዎችን ጨምሮ 20 ግቦች ላይ ደርሷል። ኢስማኤል ኦሮ አጎሮም ገና በስምንት ጨዋታዎች፣ ይቅርታ፣ በአራት ጨዋታዎች ስምንት ግቦች ላይ መገኘት ችሏል። ይህም በጣም በትልቅ ደረጃ የተጫዋቹን ጥሩ ብቃት ላይ እንደሚገኝ የሚያሳይ ነው። ባለፈው የውድድር ዘመን በደንብ የፕሪሚየር ሊጉን የኮከብ ግብ አስቆጣሪነት የማሸነፍ እድሎች ነበሩት። ነገር ግን በጉዳት ምክንያት ምናልባትም በአብዛኛው ማለት ይቻላል የሁለተኛውን የውድድር ዘመን አጋማሽ በጉዳት ነበር ያሳለፈው። ከዛ በኋላ እንግዲህ በተሻለ ብቃት ላይ ዘንድሮ መገኘት ችሏል። ለብሔራዊ ቡድኑም መጠራት የተቻለ ተጫዋች ነው። እንግዲህ በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ ዛሬ የሚቀጥሉ ጨዋታዎች አሉ። አርባ ምንጭ ከሀዲያ ሆሳዕና፣ ባህር ዳር ከተማ ከድሬዳዋ ጨዋታዎች ይደረጋሉ። ነገ ሐሙስ 7 ሰዓት ሲል ኢትዮጵያ ቡና ሲዳማ ቡናን ይገጥማል። አሰልጣኝ ስዩም ከበደን ቀጥሯል። ሲዳማ ቡና በአዲስ አሰልጣኝ ወደ ውድድር ይመጣል። ኢትዮጵያ ቡና የመጀመሪያ ድሉን ባለፈው ሳምንት አስመዝግቧል። እንግዲህ ኢትዮጵያ ቡና ከሲዳማ ቡና የሚያደርጉት የቡና ደርቢ ይጠበቃል። አሰልጣኝ ተመስገን ዳና እየተመራ ኢትዮጵያ ቡና ወደ ጥሩ ብቃት ለመምጣት ጥረት እያደረገ ይገኛል። አዲስ አዳጊዎቹ ኢትዮ ኤሌክትሪክና ለገጣፎ ለገዳዲም በኢትዮጵያ ፕሪሚየር ሊግ ላይ የመጀመሪያ ግንኙነታቸውን እያደርጋሉ። ለገጣፎ ለገዳዲ ከኢትዮ ኤሌክትሪክ የሚያደርጉት ጨዋታ 10 ሰዓት ላይ ነገ ሐሙስ የሚደረግ ጨዋታ ነው። ፋሲል ከነማ ከመቻል፣ ወላይታ ድቻ ከኢትዮጵያ መድን ሌሎች መርሃ ግብሮች ናቸው። ፋሲል ከመቻል የሚደረገው 7 ሰዓት ነው አርብ ዕለት። ወላይታ ድቻ ከኢትዮጵያ መድን 10 ሰዓት ላይ ጨዋታዎቹ ይቀጥላሉ። ቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ እንግዲህ ቅዱስ ጊዮርጊስ እስካሁን በአጠቃላይ በሶስት ጨዋታዎች ያለምንም ሽንፈት፣ በአራት ጨዋታዎች ሁሉንም ጨዋታዎች በማሸነፍ 12 ነጥቦችን ሰብስቧል። እንግዲህ 13 14 እስካሁን ከዚህ በፊት 13 ግቦችን አስቆጥሮ ነበር። 15ኛ ግቡን ትናንትና አስቆጥሯል። ከነዚህ 15 ግቦች መካከል ስምንቱ የተቆጠሩት በኢስማኤል ኦሮ አጎሮ ነው። ከዛ በተጨማሪ ሶስት ግቦችን ብቻ ማስተናገዱን ተመልክተናል። ሀዲያ ሆሳዕና በአንጻሩ ስድስት ነጥቦች ያሉት ቡድን ነው። ከዛ በተጨማሪ አዳማ ከተማ ስድስት ነጥቦች ነበሩት፣ ሽንፈትን አስተናግዷል። ትናንትና እንግዲህ በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ ቀጣዮቹ ጨዋታዎች ይጠበቃሉ። ኢስማኤል ኦሮ አጎሮ ስምንት ግቦች አሉ። ተመስገን ደረሰ በአርባ ምንጭ ከተማ በኩል ሶስት ግቦችን ይዟል። ዳዎ ቴሳም በተመሳሳይ ሶስት ግቦች ያሉት ተጫዋች ነው። በቀጣይም ጨዋታዎቹ የሚጠበቁ ነው የሚሆነው። በዚሁ ወደ ሌሎች የውጭ ሀገራት ጉዳዮቻችን እንለፍና ትናንትና ጨዋታዎችን በማንሳት እንጀምራለን። ከትናንትና ጨዋታዎች ውጪም ሌሎች የዛሬ መርሃ ግብሮችን፣ አጫጭር ጉዳዮችን እናነሳለን። ከብራይተን ጋር በተያያዘ ብራይተን በአሜክስ ስቴዲየም በአዲሱ አሰልጣኝ ሮቤርቶ ዴዘርቢ ስር እስካሁን ማሸነፍ አልቻለም። በአራት ጨዋታዎች ሁለት አሸንፎ ሁለት ተሸንፎ በሁለቱ አቻ ወጥቷል። እስካሁን ምንም ጨዋታ ማሸነፍ አልቻለም። ከብራይተን ጋር በተያያዘ ትናንትናም በአሜክስ ስቴዲየም ፎረስትን ገጥሞ ነበረ። በዚህ ጨዋታ ላይም በጨዋታው ላይ 70% የኳስ ቁጥጥር ቢኖረውም፣ ጥሩ የግብ ዕድሎችን ቢፈጥሩም፣ ዲያን ኤንደርሰን እንዲሁም ደግሞ የፎረስት ተከላካዮች በጣም ጥሩ ሆነው ወይም እድሎችም ተጨምሮበት ማለት ይቻላል ኖቲንግሃም ፎረስት 1 ነጥብ ከአሜክስ ስቴዲየም ይዞ መመለስ ችሏል። ስቲቭ ኩፐር አሁን ቡድናቸውን የግድ ማሻሻል ያለባቸው ይመስላል። ወራጅ ቀጠና ላይ ይገኛል፣ ጫና ውስጥ ይገኛሉ። ከ23 በላይ ተጫዋቾችን ወደ ቡድናቸው አምጥተዋል። 23 ተጫዋቾችን በኖቲንግሃም ፎረስት እንደ አዲስ ተመልክተናል። አዲስ ቡድን ይዘው እንግዲህ አሁን pre-season ላይ ናቸው ማለት ይቻላል። ቡድናቸው መገንባት በጥሩ መልኩ ማዋቀር የሚችሉ ከሆነ ቡድኑ የበለጠ በሊጉ ላይ ለመቆየት ከዚህ የበለጠ ጥረቶችን ማድረግ ይኖርበታል። ብራይተን ነገር ግን በብራይተን በኩል አሰልጣኙ፣ አዲሱ አሰልጣኝ ጣሊያናዊ ሮቤርቶ ዴዘርቢ የሰጡት አስተያየት አለ። ምንም የሚያሰጋኝ ነገር የለም። ለ5 ቀናት ያክል በጣም ከፍተኛ ጦርነት በነበረበት በዩክሬን ነበርኩኝ ብሏል። እንደሚታወቀው የሻክታር አሰልጣኝ ነበሩ። ከዛ በኋላ በፊፋ ሕግ መሰረት ማንኛውም በዛው በዩክሬንና በሩሲያ ያለ ተጫዋችም አሰልጣኝም ወደ ፈለገበት ሊግ መሄድ፣ ኮንትራቱን ማቋረጥ ይችላል በሚለው ስምምነት መሰረት እንግዲህ አሰልጣኙ ክለቡን ለቀው በቀጥታ እረፍት ላይ ነበሩ። ከዛ በኋላ ብራይተን አሰልጣኝ በሚፈልግበት ሰዓት ላይ እኚህን አሰልጣኝ ቀጥሯል። በብራይተን በኩል ጨዋታዎችን አለማሸነፋችን አሁንም ቢሆን ምንም የሚያሳስበኝ ነገር የለም፣ ስጋት ውስጥ አልገባም። ምክንያቱም ደግሞ በእግር ኳስ ምንም የሚያስፈራ ነገር የለም። ችግሮች አሉ፣ ነገር ግን እነዚህ ችግሮች በቀጣይ የምንፈታቸው ናቸው። ምን ችግር እንዳለ ማወቃችን በቂ ነው። በቀጣይ እናስተካክላለን ሲሉም ተደምጧል። ክሪስታል ፓላስ ወልቭስን ሴልኸርስት ፓርክ ላይ ገጥሞ ነበረ። በዚህ ጨዋታ ላይ እንግዲህ ኢዜና ዛሃ ባስቆጠሯቸው ሁለት ግቦች ትራውሬ ቀዳሚ ቢያደርጋቸውም ወልቭሶችን ከዛ በኋላ ኢዜና ዛሃ ባስቆጠሯቸው ሁለት ግቦች ክሪስታል ፓላስ ነጥቦችን ይዞ ሶስት ነጥቦችን ይዞ እንዲወጣ አስችሎታል። ዊልፍሬድ ዘሃ አሁንም የክሪስታል ፓላስ አዳኝ መሆኑን ቀጥሏል። ጥሩ ቡድን እንደሆነ ትናንትናም ተመልክተናል። በጥሩ መልኩ ጨዋታውን ተቆጣጥሮትም ተመልክተናል። በክሪስታል ፓላስ በኩል ትናንትና በወልቭስ በኩል በአጥቂ ስፍራ ላይ ዲየጎ ኮስታን ተመልክተናል። ነገር ግን አሁንም ግብ ማስቆጠር አልቻለም። ወልቭሶች በጥሩ መልኩ አዲስ አሰልጣኝ ለመቅጠር ጥረት እያደረጉ ይገኛሉ። ነገር ግን በተከታታይ ጨዋታዎች ላይ እየተሸነፉ ይገኛሉ። አሁንም ደረጃቸው ወደ 17ኛ ዝቅ እንዲል ሆኗል። ትናንትና በላሊጋው ሶስት ያክል ጨዋታዎች ነበሩ። ሴቪያ ከቫለንሲያ በአቻ ውጤት ተጠናቋል። ሄታፌ አትሌቲኮ ቢልባኦን ገጥሞ በተመሳሳይ በአቻ ውጤት የተጠናቀቀ 2-2 የተጠናቀቀ ጨዋታ ሆኗል። ኢናኪ ዊሊያምስ እንዲሁም ደግሞ ጋርሺያ የቢልባኦን ግቦች አስቆጥሯል። ኤላዳዲ እንዲሁም ደግሞ አሌና የሄታፌን ግቦች ያስቆጠሩ ተጫዋቾች ናቸው። አትሌቲኮ ማድሪድ አልቫሮ ሞራታ 20ኛው ደቂቃ ግብ 1-0 መምራት ችሎ ነበረ። ነገር ግን ፋልካው 92ኛው ደቂቃ ላይ በጣም ቆንጆ የፍጹም ቅጣት ምት አስቆጥሮ ጨዋታው 1-1 በሆነ ውጤት የተጠናቀቀ መርሃ ግብር ሆኗል። ዛሬ ወደሚደረጉ ጨዋታዎች እንለፍና አጫጭር መረጃዎችን አንስተን እናጠናቅቃለን። ከዶርትመንድ ጋር በተያያዘ ዛሬ በጀርመን ካፕ የሚያደርገው ጨዋታ አለ። ሌሎችም በጀርመን ካፕ የሚደረጉ መርሃ ግብሮች አሉ። በፕሪሚየር ሊጉ ግን 3 ሰዓት ከ30 ሲል በርንመዝ ሳውዝሃምፕተንን ይገጥማል። አርሰናልና ከማንቸስተር ሲቲ ጨዋታ ወደ ሌላ ጊዜ የተሸጋገረ ጨዋታ ነው። በዚሁ ቀን ላይ የተያዘለት መርሃ ግብር ነበረ። ብሬንትፎርድ ቸልሲን በብሬንትፎርድ ኮሚኒቲ ስቴዲየም እያስተናግዳል። እንግዲህ ባለፉት ጨዋታዎች ላይ የሁለቱ ቡድኖች ግንኙነትን ማንሳት የግድ ይለናል። እንግዲህ ባለፈው ዓመት የፕሪሚየር ሊግ ውድድር ላይ ብሬንትፎርድ ስታምፎርድ ብሪጅ ላይ ቸልሲን 4-1 በሆነ ውጤት አሸንፎ እንደነበር ይታወሳል። ከዛ በኋላ ቸልሲ ደግሞ የመጀመሪያውን ጨዋታ በኮሚኒቲ ስቴዲየም ቺልዌል ባስቆጠራት ብቸኛ ግብ 1-0 ማሸነፍ ችሎ ነበር። የሁለተኛው የሊጉ ውድድር የሁለተኛው ዙር ላይ ያስቆጠራት ብሬንትፎርድ ያሸነፈበት ጨዋታ ጆሌት ኤሪክሰን፣ ክርስቲያን ኤሪክሰን፣ ዊሳ ያስቆጥሯቸው አራት ግቦች እንግዲህ 4-1 በሆነ ውጤት ሩዲገር ቢያስቆጥርም ቀዳሚ ቢያደርጋቸውም ከዛ በኋላ ከ1-0 ተነስተው ብሬንትፎርዶች 4-1 በሆነ ውጤት አሸንፈው ነበረ። አሁን ደግሞ በዚህኛው ውድድር ላይ በፕሪሚየር ሊጉ የዘንድሮ የውድድር የመጀመሪያ ጨዋታቸውን ያከናውናሉ። እንግዲህ ግራም ፖተር በጥሩ እንቅስቃሴ ላይ ቡድናቸውን ለማስቀጠል ተከታታይ ጨዋታዎችን እያሸነፉ ይገኛሉ። በቼልሲ በኩል ያለፉትን ጨዋታዎች ለመመልከት ያክል በአውሮፓ ቻምፒየንስ ሊግ ኤሲ ሚላንን በደርሶ መልስ ያሸነፈባቸው ጨዋታዎችን መጥቀስ ይቻላል። ከዛ በተጨማሪ አስቶን ቪላ በፕሪሚየር ሊጉ አሸንፏል። ወልቭስን ያሸነፈበት ጨዋታ ተከታታይ ድሎች ላይ ይገኛል። አምስት ተከታታይ ጨዋታዎችን ማሸነፍ ችሏል። ክሪስታል ፓላስን 2-1፣ ከዛ በኋላ ኤሲ ሚላንን በደርሶ መልስ 5-0 አሸንፏል። ወልቭስን 3-0፣ አስቶን ቪላን ደግሞ በፕሪሚየር ሊጉ ላይ 2-0 አሸንፏል። እንግዲህ clean sheet ኦችን እያስጠበቀ ይገኛል። ባለፈው ጨዋታ ላይ በአስቶን ቪላ ላይ ድል ሲያስመዘግብ ወደ ቪላ ፓርክ ሄዶ የግብ ጠባቂውን ኬፓ አሪዛባላጋን ማንሳት የግድ ይለናል። ኬፓ አስደናቂ ብቃቱን ያሳየበት ጨዋታ ነበረ። በቀጣይ ጨዋታዎችም ላይ ከኬፓ ጋር በተያያዘ ኤድዋርድ ሜንዲ ወደ ግብ ጠባቂ ቦታ ላይ ይመለሳል ተብሎ አይጠበቅም። ስለዚህ በተከታታይ ጨዋታዎች ላይ ይህንን በቸልሲ በኩል ኬፓ ወደ ጥሩ ብቃቱ ተመልሷል። በስፔን ብሔራዊ ቡድንም በጥሩ ጊዜ ጥሩ ብቃቱን አግኝቷል። ወደ ዓለም ዋንጫውም ሊሄድ የሚችልበት እድል አለ። በጣም ጥሩ ጥሩ save ኦችን አስቶን ቪላ ጨዋታ ላይ ምናልባትም ግብ ጠባቂ እንግዲህ ጨዋታዎችን እንደሚያሸንፍ የተመለከትንበት ጨዋታ ነበረ። በጣም ሶስትና አራት ንጹህ ግቦችን ያዳነበት ጨዋታ ነበረ። ኬፓ በጥሩ ብቃት ላይ ይገኛል። ከዛ በተጨማሪ ሊቨርፑል የሚያደርገው ጨዋታ 3 ሰዓት ከ30 ሲል ይደረጋል። ዌስትሃም ዩናይትድን በአንፊልድ ይገጥማል። እንግዲህ የሁለቱ ቡድኖች የቅርብ ጊዜ ግንኙነትን መመልከት የግድ ይለናል። ባለፉት አምስት ግንኙነታቸው ሊቨርፑል አራቱን አሸንፎ ዌስትሃም አንድ ጊዜ አሸንፏል። ባለፈው የውድድር ዘመን ደግሞ ስንመለከት አንዳንድ ጊዜ ነው የተሸናነፉት። አንፊልድ ላይ ሊቨርፑል 1-0 በሆነ ውጤት፣ በጣም ጠባብ ውጤት ሳዲዮ ማኔ ባስቆጠራት ብቸኛ ግብ አሸንፎ ነበረ። ዌስትሃም ዩናይትድን ስንመለከት በለንደን ስቴዲየም 3-2 ማሸነፍ ችሎ ነበር። ኦሪጊና አርኖልድ ለሊቨርፑል ቢያስቆጥሩም አሊሰን በራሱ ግብ ላይ ያስቆጠራት እንዲሁም ፎርናሌስ እና ከርት ዙማ ሶስት ግቦችን ያስቆጠሩበት ጨዋታ ነበረ። 3-2 በሆነ ውጤት ሊቨርፑል ተሸንፎ ነበረ። በለንደን ስቴዲየም እየተደረገ መርሃ ግብር ነበረ እንደምናስታውሰው። አሁን ደግሞ እንግዲህ በቀጣይ ጨዋታዎች ላይ ሊቨርፑል ወደ ማሸነፉ ግስጋሴ በተከታታይ ጥሩ ውጤት እያስመዘገበ ለመቀጠል የጨዋታ በጣም ወሳኝ ነው። ኒውካስል ዩናይትድ ከኤቨርተን የሚያደርጉ ጨዋታ ይጠበቃል። 4 ሰዓት ከሩብ ሲል ሌላኛው ተጠባቂ ጨዋታ ማንቸስተር ዩናይትድ እና የቶትናም ጨዋታ ነው። 4 ሰዓት ከሩብ ሲል ይጀምራል ምሽት ላይ። እንግዲህ ቶትናም እና ማንቸስተር ዩናይትድ በደረጃ ሰንጠረዡ በአጠቃላይ ያሉበት የውድድር ዘመንን የግድ መመልከት ይለናል። ቶትናም 23 ነጥቦች አሉት። ማንቸስተር ዩናይትድን ስንመለከት ደግሞ አንድ ቀሪ ጨዋታ ቢኖረውም ከቶተንሃም ያነሰ ጨዋታን ያደረገው 9 ጨዋታዎችን አከናውኗል። 16 ነጥቦችን ሰብስቧል። ሶስተኛና አምስተኛ ደረጃ ላይ ይገኛሉ በሊጉ ሰንጠረዥ ላይ። ባለፈው የውድድር ዘመን ሁለቱ ቡድኖች የነበራቸው ግንኙነትን የግድ ማንሳት ይለናል። ከሁለቱ ቡድኖች ጋር በተያያዘ 3-2 ማንቸስተር ዩናይትድ ያሸነፈበት የኦልትራፎርዱ ጨዋታ ክርስቲያኖ ሮናልዶ ሶስት ግቦችን ያስቆጠረበት ጨዋታ ነበር። እንግዲህ አስቀድሞ ሮናልዶ በጣም ቆንጆ ግብ ከርቀት አስቆጥሮ ቀዳሚ ያደረጋቸው፣ ሃሪ ኬን አቻ ቢያደርግም መልሶ 38ኛው ደቂቃ ላይ ሃሪ ኬን ካስቆጠረ ከ3 ደቂቃዎች በኋላ ሮናልዶ ሌላ ግብ አስቆጠረ። ከዛ በኋላ ጨዋታው ቀጥሎ ነበረ። ከረፍት መልስ ደግሞ ሃሪ ማጓየር ለቶትናም አቻ የምታደርግ ግብ ቢያስቆጥርም 81ኛው ደቂቃ ላይ ከኮርነር የተገኘችውን፣ ከማዕዘን ምት የተገኘችውን ግብ CR7 በግንባር ገጭቶ በማስቆጠር ጨዋታው በማንቸስተር ዩናይትድ 3-2 አሸናፊነት በክርስቲያኖ ሮናልዶ ሃትሪክ ሰሪነት የተጠናቀቀ ጨዋታ ነበረ። የውድድር ዘመኑ የመጀመሪያ ጨዋታም ላይ እንዲሁ ሮናልዶ ግብ አስቆጥሯል። ባለፈው የውድድር ዘመን በአጠቃላይ ቶትናም ላይ CR7 አራት ግቦችን አስቆጥሯል በሁለት ጨዋታዎች። በቶትናም ሜዳ በተደረገውም ጨዋታ ካቫኒ፣ ሮናልዶና ራሽፈርድ ያስቆጥሯቸው ግቦች የሚታወሱ ናቸው። በዚህኛው ቡድን ውስጥ የሚነሱ ጉዳዮች አሉ። ከዩናይትድ ጨዋታ ጋር በተያያዘ አንቶኒ ማርሻል አሁንም በገና ከጀርባ ህመሙ እንዲያገግም ጊዜ ተሰጥቶታል። በዚህ ጨዋታ ላይ አይሰለፍም። ከዛ በተጨማሪም ሃሪ ማጓየርም በተጨማሪም በጉዳት ከሜዳ ይርቃል። ነገር ግን ለዩናይትድ ጥሩ ዜና ባለፈውም በዚሁ ኒውካስል ዩናይትድ ጨዋታ ላይ የዩናይትድ አንድ የግብ ማስቆጠር ክፍተት ተብሎ ሲቆጠር የነበረው የቡድኑ ወሳኝ ተጫዋች የሆነው እንግዲህ ክርስቲያን ኤሪክሰን በጨዋታው ላይ አለመኖሩ ቡድኑን በእጅጉ ጎድቶታል በሚል በርካታ ሀሳቦች ሲነሱ ነበረ። ይህንን ተመልክተናል። እንግዲህ ክርስቲያኖ ሮናልዶ በጨዋታው ላይ ይሰለፋል አይሰለፍም ትልቁ ጥያቄ እንደሆነ ማንሳት ይቻላል። ከ CR7 ጋር በተያያዘ እንግዲህ ተጫዋቹ በጥሩ ብቃት ላይ አይገኝም ብለው ያምናሉ አንዳንድ የዩናይትድ ደጋፊዎችም ጭምር። ነገር ግን በርካቶች ተጫዋቹ በቋሚነት መሰለፍ አለበት የሚል እምነት አላቸው። ትልልቅ የእግር ኳስ ተንታኞችም ጭምር በዚህ ጉዳይ ላይ የተለያዩ ሀሳቦችን ሲሰጡ በተደጋጋሚ እየተመለከትን እንገኛለን። እንግዲህ የ CR7 ጉዳይ በቀጣይ የሚጠበቅ ነው። የዛሬ የምሽት ጨዋታ ላይ አንቶኒ ማርሻል ባይኖርም ተጫዋቹ እንግዲህ በቋሚነት ይሰለፋል ተብሎ ይጠበቃል። ምሽት 4 ሰዓት ከሩብ ሲል ይጀምራል። በኦልትራፎርድ የሚደረገውን ጨዋታ ማንቸስተር ዩናይትድ የግድ ማሸነፍ ያለበት ጨዋታ እንደሆነ ማንሳት ይቻላል። ከዛ ውጪ ሌሎች የሊግ መርሃ ግብሮችም ይደረጋሉ። ኤልቼና ሪያል ማድሪድ የሚያደርጉት ጨዋታ ይጠበቃል። በዚህ ጨዋታ ላይ ስለ ካሪም ቤንዜማ፣ ስለ ቡድኑ የሰጡት አስተያየት አለ ካርሎ አንቸሎቲ። በተለይ ካሪም ቤንዜማ የቀጣዩን ዓመት ባሎንዶር ነገ፣ ትናንትና በሰጡት አስተያየት ላይ ነገ ማለትም በዛሬው በኤልቼ ጨዋታ ላይ መጀመር ይችላል ሲሉ ሀሳባቸውን አጋርተዋል። እንግዲህ ሪያል ማድሪድ ኤልቼን ይገጥማል። ላሊጋውን በ3 ነጥብ ልዩነት እየመራ ይገኛል። በጣም ጥሩ ቡድን እንደሆነ ይታወቃል። ሪያል ማድሪድ አሁን ካሪም ቤንዜማ እድሜው ቢገፋም ሌሎች ከዋክብትን ላያስፈልጉን ይችላሉ። በጣም ወጣት፣ በጣም ምርጥ ተጫዋቾች አሉን። እነ ኤድዋርዶ ካማቪንጋ፣ ቹዋሚኒን አማካኝ ስፍራ ላይ ከነ ፍሬድሪኮ ቫልቬርዴንም መጥቀስ ይቻላል ይላሉ ካርሎ አንቸሎቲ። በአጥቂ ስፍራ ላይ ቪኒ ጁኒየር፣ ሮድሪጎን መጥቀስ ይቻላል። እንግዲህ ሪያል ማድሪድ የካሪም ቤንዜማን ግልጋሎት ያገኛል። እንግዲህ በባሎንዶሩ ስኬታማነቱ ላይ በደንብ ማንም ጥርጥር የለውም። በጣም ጥሩ ተጫዋች ነው። ትናንትና የባሎንዶር ሽልማቱ ላይ አንድ አስገራሚ ነገር ተመልክተን ነበረ። ካሪም ቤንዜማ የልጁን እናት፣ ልጁን አብሮት እዛው red carpet ላይ ይዞ ተገኝቶ ነበረ። የልጁ እናት በዛው በባሎንዶሩ ስነስርዓት ላይ ነበረች። እንዲሁም ደግሞ የወቅቱ አዲሱ ፍቅረኛውም በዚሁ በባሎንዶር ሽልማት ላይ መገኘቷ እንግዲህ በርካቶችን ያስገረመ አጋጣሚ ነበረ። በጀርመን ዲኤፍቢ ፖካል ዋንጫ ወይም የጀርመን ካፕ ውድድርም ይደረጋል። ባየር ሙኒክ ኦግስበርግን የሚገጥምበት ጨዋታ አንደኛው ነው። ከዛ በተጨማሪ ስቱትጋርት አርሜኒያ ቢልፌልድን፣ ዶርትመንድ ደግሞ ከአኖቨር 96 ጨዋታቸውን የሚያከናውኑበት መርሃ ግብር ይጠበቃል። ነገ አርሰናል በኤምሬትስ የሚያደርገው ጨዋታ ይጠበቃል። አርሰናል እንግዲህ ፒኤስቪን በዩሮፓ ሊጉ ላይ የሚገጥምበት ጨዋታ አንደኛው መርሃ ግብር ነው። ከዛ በተጨማሪም ሌሎችም በሌሎች የሊግ ውድድሮች የሚደረጉ ጨዋታዎች አሉ። በፕሪሚየር ሊጉ ሌስተር ከሊድስ፣ ባርሴሎና ቪያሪያልን የሚገጥምበት ጨዋታም ነገ ከሚጠበቁ ጨዋታዎች መካከል የሚጠቀሱ ናቸው። በዚህ ወደ አጫጭር ጉዳዮቻችን እንለፍና አንዳንድ ነጥቦችን እናነሳለን። ከዚሁ ጋር በተያያዘ ከምንመለከታቸው ጉዳዮች መካከል እንግዲህ የግሪንውድን ጉዳይ እናንሳና ሌሎችንም ሀሳቦች ያነሳን እንቀጥላለን። ሜሰን ግሪንውድን በተመለከተ ለሚቀጥሉት አንድ ወር ያክል በእስር ያሳልፋል። በዚህ እስር ቤት ምን ይጠብቋል የሚለው የሚጠበቅ ጉዳይ ነው። ተጫዋቹ የዩናይትድ ተጫዋች እንግዲህ ለዩናይትድ የመጨረሻ ጨዋታውን ያደረገው ከዌስትሃም ዩናይትድ ጋር እንደነበር ይታወሳል። አሁን በቤቱ ነበር በጊዜያዊ እስር ሲቆይ የነበረው፣ አሁን ወደ እስር ቤት ወርዷል። እንግዲህ በእስር ቤት ደግሞ የሚኖረው ቆይታ ይጠበቃል። እንግዲህ ስትሬንጅ ዌይ የሚባል እስር ቤት በቀድሞ ስሙ፣ አሁን ደግሞ ሌላ አዲስ ስም ያለው HMP ማንቸስተር እስር ቤት ይባላል። በዚህ እስር ቤት እንግዲህ ከ600 በላይ ታሳሪዎች ይገኛሉ። በዚሁ ከእስር ቤቱ ጋር በተያያዘ በጣም famous ነው። በጣም ትልልቅ ፍርደኞች እያሳለፉበት የፍርድ ሂደታቸውን በዚህ እስር ቤት አሳልፈዋል። በአሁኑ ወቅት ላይ በትክክል ቁጥሩን ለማንሳት ያክል እንግዲህ ወደ 676 እስረኞች ይገኛሉ። አጠቃላይ ግን 727 እስረኞችን መያዝ የሚችል እስር ቤት እንደሆነ ይነገራል። የማንቸስተር ዩናይትድ ተጫዋች የሆነው ሜሰን ግሪንውድ ከሰሞኑ ፍርድ ቤት ቀርቦ ሰኞ ዕለት በነበረው የፍርድ ሂደት ላይ ስሙን፣ መኖሪያ አድራሻውን ተናግሮ በዛው ነበረ የፍርድ ሂደቱ የተጠናቀቀው። ከዛ በተጨማሪም በቀጣይ ፍርድ ሂደቱ November 21 ላይ ይቀጥላል። November 21 ማለት ህዳር 12 ላይ የፍርድ ሂደቱ በቀጣይነት የሚሰማ ነው የሚሆነው። ተጫዋቹ ግን በቀጣይ የሚፈረድበት ከሆነ እስከ ወዲያኛው በእግር ኳስም በእንግሊዝ ብሔራዊ ቡድንም በማንቸስተር ዩናይትድም አንመለከተውም። ነገር ግን በፍርድ ሂደቱ ላይ የሚከሰቱ አዳዲስ ጉዳዮች ካሉ በቀጣይ የምንመለከታቸው ነው የሚሆነው። ከግሪንውድ ጋር በተያያዘ በዚህ እስር ቤት ላይ በጣም ነውጠኛ የሚባለው ጆ ባርተን እንግዲህ በትልቅ ጨዋታዎች ላይ ጭምር በጣም ነውጠኛነቱን የሚያሳይ፣ ከእግር ኳስ ብቃቱ ነውጠኛነቱ በጣም ጎልቶ የወጣው ተጫዋች በዚህ እስር ቤት አሳልፎ ነበረ። ከዛ በተጨማሪ በቅርቡ ደግሞ ከዚሁ ጾታዊ ጥቃት ጋር በተያያዘ በፍርድ ቤት እየተመላለሰ ይገኛል። ቤንጃሚን ሜንዲ እንግዲህ በዚህ እስር ቤት እያሳለፈ ሌላኛው ተጫዋች ነው። በቅርብ ከምናውቃቸው ትልቅ ስሞች መካከል አንደኛው ነው። በዚህ ስትሬንጅ ዌይስ በተባለው እስር ቤት ካሳለፉ ተጫዋቾች መካከል አንዱ ነው። አስቀድሞ ከሊቨርፑል እስር ቤት ወደዚህ ወደ ማንቸስተር ወደሚገኘው HMP እስር ቤት ቤንጃሚን ሜንዲ ተዘዋውሮ ነበር። አሁንም የእሱም የፍርድ ሂደት በደንብ እንደቀጠለ ይገኛል። በጣም category A ላይ የሚመደቡ በጣም ነውጠኛ የሚባሉ ትልልቅ ፍርደኞች ጭምር የሚያሳልፉበት እስር ቤት ነው። አርኖልድ ሺፕመን በጣም የሚታወቅ በብዙ የግድያ ወንጀሎች ተጠርጥሮ ታስሮ በነበረበት ጊዜ ላይ በዚህ በ British history በጣም በትልቅ ደረጃ አርኖልድ ሺፕማንን የሚረሳ አይደለም። በዚሁ ከወንጀል ድርጊቶች ጋር በተያያዘ እነ ኢያን ብራዲም ጭምር በዚህ እስር ቤት አሳልፏል። እንግዲህ 727 እስረኞችን መያዝ የሚችል እስር ቤት ነው ስትሬንጅ ዌይስ። ከዛ በተጨማሪ 676 በአሁኑ ወቅት ላይ ያለው የእስረኞች ቁጥር ነው። በእነዚህ እስር ቤት ውስጥ እንግዲህ እግር ኳስ መጫወት ይችላል፣ ባድሚንተን፣ ከዛ በተጨማሪ ጂሞችም አሉ። የተለያዩ የቢዝነስ ትምህርቶችም ጭምር ይሰጡበታል። አጫጭር ኮርሶችም የሚሰጡበት እድሎች አሉ። እስረኞች በዚህ እስር ቤት በሚቆዩበት ጊዜ እንደዚህ አይነት ነገሮችን ማካተት ይችላሉ። ሌላኛው ጉዳይ እስረኞች ለ2 ሰዓታት ያክል በቀን በእያንዳንዱ የእስረኞች ቤት ውስጥ ስልኮች አሉ። እነዚህ ስልኮች ለ2 ሰዓታት ያክል እስረኞች ወደ ፈለጉበት መደወል ይችላሉ። እንግዲህ በቀጥታ የፈለጉትን ሰው ለ2 ሰዓታት ያክል ማናገር ይችላሉ። ከዛ በተጨማሪ በእስረኞች መካከል ያለው ግንኙነትን በተመለከተ በርካታ የሚነሱበት ጉዳይ አለ። ነገር ግን ከምግብ አቅርቦት ጋር በተያያዘ ለምሳሌ አምስት አይነት የምግብ አማራጮች አሉ። ከነዚህ አምስት አይነት የምግብ አማራጮች መርጦ እስረኛው መብላት መመገብ ይችላል። ከዛ በተጨማሪ የምግብ አማራጭ ደግሞ በየ4 ሳምንቱ የሚቀያየር ነው የሚሆነው። ከዛ በተጨማሪ በጣም በዚህ እስር ቤት ውስጥ ትልልቅ እስረኞች ታስሯል ብዬ ሳነሳ ነበረ።
በ9 ክፍሎች የተከፋፈለ 676 እስረኞችን በአሁኑ ወቅት የያዘ እስር ቤት ነው። እንግዲህ ሜሰን ግሪንውድ ከእግር ኳሱ መልስ በዚሁ በእስር ቤት የሚኖረው ቆይታ የሚጠበቅ ነው። ለአንድ ወር ያክል ይቆያል። ከዛ በኋላ ህዳር 11፣ ህዳር 12 ቀን ሰኞ ዕለት የፍርድ ሂደቱ አንድ ብሎ ይቀጥላል። በቀጣይም የሚጠበቁ ጉዳዮች እንደሆኑ በስፋት እየተነገሩ ይገኛሉ። ከዛ ውጭ ወደ ሌሎች ጉዳዮቻችን እንለፍ። ማንቸስተር ዩናይትድ ቤት አንዳንድ ጉዳዮችን አንስተን ወደ ሌሎች መረጃዎቻችን እናልፋለን። የዳቪድ ዴያ ኮንትራት ዘንድሮ ይጠናቀቃል የውድድር ዓመቱ ሲጠናቀቅ፣ ነገር ግን ዩናይትድ በአንድ ተጨማሪ ዓመት ኮንትራቱን የማራዘም መብት አለው ከተጫዋቹ ላይ። ከዛ በተጨማሪ ግን ተጫዋቹ በዩናይትድ ከሰሞኑ ነበር የኒውካስል ጨዋታ ላይ 500ኛ ጨዋታውን ያደረገው። ኤሪክ ቴንሃግ በተጫዋቹ ደስተኛ ነኝ ብሏል። ነገር ግን እስካሁን ውሳኔዎችን አልወሰንም፣ ኮንትራቱን እናራዝማለን አናራዝምም የሚለውን ጉዳይ አልወሰንም። ስለዚህ በቀጣይ የምንመለከተው ጉዳይ ነው ብሏል። በጣም ከፍተኛ ደሞዝ ተከፋይ እንደሆነ ይታወቃል። በዩናይትድ ትልቅ ገንዘብ ከሚከፈላቸው ተጫዋቾች መካከል አንዱ ነው ዳቪድ ዴያ። የመጀመሪያዎቹ ወቅት ላይ በጣም ጥሩ ብቃት ላይ አልነበረም። ከዛ በኋላ ግን ዩናይትድን ይዞ እየወጣም በአንዳንድ ጨዋታዎች ላይ እየተመለከትነው እንገኛለን። ኮንትራቱ ይራዘምለታል አይራዘምለትም ትልቁ ጥያቄ ነው። ነገር ግን የአሰልጣኙ አስተያየት የሚያሳየን አንድ ነገር አለ። ትልቅ ፍላጎት ቢኖር ወዲያው ኮንትራቱን ያራዝሙለት ነበር። ነገር ግን ምንም የሚያስቸኩለን ነገር የለም። በቀጣይ ኮንትራቱን እናራዝማለን አናራዝምም የሚለውን ክለቡ በቀጣይ ጊዜ ወስዶ ይወስንበታል ተብሏል። ከኤሪክ ቴንሃግ ጋር በተያያዘ የክርስቲያኖ ሮናልዶ እህት በኤሪክ ቴንሃግ ደስተኛ አይደለችም ተብሏል። እንግዲህ ይህም በማህበራዊ ትስስር ገጹ ላይ ኤሪክ ቴንሃግ ለሰጡት አስተያየት ላይ ስለ ተጫዋቹ በጣም የዘገየ ምላሽ ነው ስትል አሰልጣኙን ተችታለች፣ ወርፋለች። እንግዲህ በአሰልጣኙና በተጫዋቹ በኩል አሁንም ምን አይነት ግንኙነት አለ የሚለው በትልቅ መልኩ እየተነሳ ያለ ጉዳይ ነው። ራጃ ናይንጎላንን የተመለከተ ጉዳይ እናንሳ። በጣም ምርጥ ተጫዋች ነበረ። በተለይ prime ብቃቱ ላይ በነበረበት ጊዜ ላይ በኢንተር ሚላን ከዛ በተጨማሪ በሮማ ሁለት ጊዜ ተጫውቶ አሳልፏል። ከዛ በኋላ በዛው በሴሪያ አንድ ሁለት የውድድር ዘመናትን ካሳለፈ በኋላ ወደ ቤልጅየም ተመልሷል። በቤልጅየም በሳምንቱ መጨረሻ አንድ ያደረገው ነገር አለ። ሲጋራ በዛው በተቀያሪ ወንበር ላይ በተቀመጠበት ሰዓት ላይ ሲጋራ ሲያጨስ እንግዲህ በምስሎችም ተይዟል። ከዛ በኋላ ክለቡ አግዶታል። ክለቡ ያገደው ደግሞ እንደዚህ አይነት ነገሮችን በእግር ኳስ ላይ በጣም የሚፈቀዱ አይደሉም፣ ወይም ደግሞ በስፋት እየተመለከትናቸው የምንገኛቸው ጉዳዮች አይደሉም። ሲጋራን ማጨስ የተከለከለ ነገር ነው። በተለይ ደግሞ ተጫዋቾች ጭራሽ ባያጨሱ ይመረጣል። ነገር ግን በተቀያሪ ወንበር ላይ ሆነው ሲጋራ ማጨስ ደግሞ ክለቡን እንደ መናቅም ተቆጥሯል። እንግዲህ ሮያል አንትወርፕ የተባለውን የቤልጅየም ክለብ ተቀላቅሎ እየተጫወተ ይገኛል። ነገር ግን በጨዋታው ላይ በተቀያሪ ወንበር ላይ ነበረ። ቡድኑ 3-0 ሲመራ ወደ ጨዋታ ገብቷል። ነገር ግን ጨዋታ ላይ ከመሳተፉ በፊት በዛው በተቀያሪ ወንበር ላይ ያለ ሲጋራ ማጨስ ሲያጨስም ተይዞ እንግዲህ ቅጣትም ተላልፎበታል፣ እግድ ተላልፎበታል። ክለቡ ቀጣይ ውሳኔውን የምናሳውቅ ይሆናል ብሏል። በቸልሲ በማንቸስተር ዩናይትድ ሲፈለግ የነበረ ነው። 2017 ላይ በሮማ ኮንትራቱን ሲያራዝም ቸልሲ በጣም ከሮማ ጠቀም ያለ ክፍያ አቅርቦለት ነበር። ነገር ግን ያንን ክፍያ አልተቀበለውም ነበረ። ከሪዮ ፈርዲናንድ ጋር በተያያዘ ስለ ቡካዮ ሳካ ያነሳው ጉዳይ አለ። ቡካዮ ሳካ በጣም ጥሩ ተጫዋች እንደሆነ አንስቷል። በተለይ ከሱ የምወድለት ነገር ይላል፣ አንድ ለአንድ ላይ ምንም የሚፈራው ነገር የለም። ወደፊት ተጫዋቹን ከፊቱ ያለውን ተጫዋች አልፎ ለመሄድ ነው የሚያስበው። ናኒም ከዚህ በፊት ከናኒ ጋር ስናወራ በዚህ መልኩ የሚያነሳቸው ሀሳቦች ነበሩ። እኔ ሁል ጊዜ ኳሶችን በሚይዝበት ጊዜ ከፊት ለፊት ተጫዋች ካለ እሱን አልፌ ለመሄድ ነው የማስበው ብሏል ሲል ሪዮ ፈርዲናንድ አንስቶታል። ቡካዮ ሳካም በእንግሊዝ ብሔራዊ ቡድን ላይ የመጀመሪያ አሰላለፍ ሚና ሊሰጠው ይገባል ሲል እንግዲህ ለተጫዋቹ ያለውን አድናቆት፣ ተጫዋቹን በቀጣይ በትልቅ ደረጃ መጫወት እንደሚችል እንዲሁም ከዚሁ ከአርሰናል ጋር በተያያዘ ስኬታማ ጊዜን እንደሚያሳልፍ እምነቱ እንደሆነ ተናግሯል። ከጆታ ጋር በተያያዘ የምን ጊዜም ህልሜ collapse አድርጓል ሲል ተናግሯል። ምክንያቱም ደግሞ ከዓለም ዋንጫ ውጪ ሆኗል በጉዳት ምክንያት፣ የሲቲ ጨዋታ ላይ በጉዳት ወጥቶ እንደነበር ይታወቃል። ዲዮጎ ጆታን ያጣው ሊቨርፑል ብቻ አይደለም፣ የፖርቹጋል ብሔራዊ ቡድንም ዲዮጎ ጆታን አጥቶታል። ከዛ በተጨማሪ ንጎሎ ካንቴ በጊዜ ወደ እግር ኳስ ይመለሳል ተብሎ ሲጠበቅ ነበር። ነገር ግን በመጨረሻም ንጎሎ ካንቴ ከጉዳቱ ማገገም አልቻለም። እንግዲህ ለ4 ወራት አዲስ እንዲሁ ከዓለም ዋንጫ በኋላ እንኳን 2 ወራትን በጉዳት ያሳልፋል። እንግዲህ surgery ያስፈልገዋል ተብሏል። አሰልጣኙ ግራም ፖተርም እሱን አሰልጥነው አያውቁም ወይም ደግሞ ጨዋታ ላይ አሳትፎት አያውቁም። ነገር ግን በዚህ ውሳኔ ላይ ውሳኔያቸውን አስተላልፈዋል። ንጎሎ ካንቴ ከፈረንሳይ ብሔራዊ ቡድን ውጪ መሆኑ ተረጋግጧል። ነገር ግን ለፈረንሳይ ብሔራዊ ቡድን ጥሩ ዜና አለ። ትናንትና ፖል ፖግባ በአሊያንስ ልምምዱን ሲሰራ ተመልክተነዋል። ወደ ልምምድ ተመልሷል። እንግዲህ ቀላል ቀዶ ጥገና ካከናወነ በኋላ ወደ እግር ኳሱ ተመልሷል። በቀጣይ እንግዲህ የዓለም ዋንጫ ላይ ይገኛል ተብሎ ይጠበቃል። የፖል ፖግባ ጉዳይ በቀጣይም ከሚጠበቁ ትልቅ ጉዳዮች መካከል አንዱ ነው። የፖል ፖግባ በፈረንሳይ ብሔራዊ ቡድን መገኘት ትልቅ አስተዋጽኦ እንዳለው ማንሳት ይቻላል። ንጎሎ ካንቴን ቢያጡትም የፖል ፖግባ ወደ ብሔራዊ ቡድኑ መመለስ ለዲዲዬ ዴሻምፕ፣ ለፈረንሳይ ብሔራዊ ቡድን መልካሙ ዜና ይመስላል። ካይል ዎከርንም በተመለከተ በጥሩ ሰዓት ወደ ዓለም ዋንጫው ሊመለስ ይችላል ተብሏል። ለጋሬት ሳውዝጌት ጥሩ ተስፋን የሚሰጥ ነው። ጆ ጎሜዝ ቦታውን ይይዛል ተብሎ ሲጠበቅ ነበር። ነገር ግን ጆ ጎሜዝ ይጠራል ተብሎ ይጠበቃል። አርኖልድም ቢሆን ከጉዳቱ በቀጣይ ሳምንታት ላይ የበለጠ ያገግማል። በሲቲ ጨዋታ ላይ ተቀይሮ ገብቶ ተመልክተነዋል። በቀኝ መስመር ቦታ ላይ ካይል ዎከር፣ አርኖልድ እንዲሁም ደግሞ ሌላኛው ተጫዋች፣ ወሳኙ ተጫዋቻቸው ሬሲ ጀምስም በአንድ ጊዜ መጎዳታቸውን ተከትለው ለጋሬት ሳውዝጌት መጥፎ ዜና ይመስል ነበር። ነገር ግን አርኖልድም ቢሆን ወደ ልምምድ መጥቷል። ጥሩ እንቅስቃሴ ላይ ይገኛል። በቀጣይ ሙሉ fitness ኡን ያገኛል ተብሎ ይጠበቃል። ከዛ ውጪ ስለ ክሪስ ስሞሊንግ ማንሳት የግድ ይለናል። በክሪስ ስሞሊንግ ጉዳይ ጆዜ የሰጡት አስተያየት አለ። ጆዜ በሰጡት አስተያየት ላይ ክሪስ ስሞሊንግን በተመለከተ እኔ የእንግሊዝ ብሔራዊ ቡድን አሰልጣኝ ብሆን ክሪስ ስሞሊንግን በቀጥታ ወደ ብሔራዊ ቡድኑ እጠራዋለሁ። እንግዲህ ተጫዋቹን ወይም አሰልጣኙን አለማክበር አይደለም፣ ነገር ግን በዚህ ወቅት ላይ ተጫዋቹ በጣም ጥሩ ብቃት ላይ ይገኛል። እያንዳንዱን የሮማ ደቂቃዎችን በሴሪያው ላይ እየተጫወተ ይገኛል። በጣም በጥሩ ብቃት ላይ መገኘቱን ተከትሎ ክሪስ ስሞሊንግ ወደ ብሔራዊ ቡድኑ መጠራት አለበት የሚሉ አንዳንድ እንግሊዛውያንንም እየተመለከተን እንገኛለን። በሮማ ጥሩ ብቃት ላይ ይገኛል። በዩናይትድ በሁለት ተከላካዮች ሲጫወት ጥሩ ነበር። አሁን ደግሞ በዚሁ በሮማ በሶስት ተከላካዮች ስንጫወት በጣም ወሳኙ ተጫዋቻችን ነው ሲሉ አድናቆታቸውንም ገልጸውለታል ለተጫዋቹ። በቀጣይም የሚጠበቅ ጉዳይ ነው። ከክሪስ ስሞሊንግ ጋር በተያያዘ በብሔራዊ ቡድኑ የሚካተት ከሆነ እንመለከተዋለን። ጋሬት ሳውዝጌት ብዙ አማራጮች እንዳላቸው ማንሳት ይቻላል። ዝውውር ጉዳዮች ላይ አንዳንድ ሀሳቦችን እናንሳ። ከቼልሲ ጋር በተያያዘ ተጫዋቾችን እያማተረ እንደሚገኝ ይታወቃል። ሚላን ስክሪኛር እንዲሁም ደግሞ ራፋኤል ሊያኦን ከሁለቱ የሚላን ክለቦች ከኢንተር ሚላንና ከኤሲ ሚላን ማምጣት ይፈልጋል። ነገር ግን ሁለቱም በዚሁ ሳምንት ላይ ከክለቦቻቸው ጋር ንግግር ጀምረዋል ኮንትራታቸውን ለማራዘም። ይህ ደግሞ ለክለቡ ጥሩ ዜና እንዳልሆነ እየተነገረ ይገኛል። በቀጣይም የሚጠበቅ ጉዳይ ነው። ከካልቺዮ መርካቶ እንዲሁም ደግሞ ኮሪየሬ ዴሎ ስፖርትም ይዘውት የወጡት ዘገባዎች እንደሚያሳዩት ከሆነ ራፋኤል ሊያኦ ንግግር ጀምሯል። ነገር ግን ሂደቱ ምን መልክ አለው የሚለው የሚጠበቅ ነው የሚሆነው። ከቦሩሲያ ሞንቼግላድባ ባየር ሙኒክ ማርከስ ቱራምን፣ የሊሊያን ቱራም ልጅ፣ እንግዲህ ፈረንሳዊ ኮከብ ልጅ የሆነውን ማርከስ ቱራምን በአጥቂ ስፍራ ላይ ምናልባት ሃሪ ኬንን ማምጣት የማይችል ከሆነ ተጫዋቹን በሱ ለመተካት ፍላጎት አላቸው በሚል በርካታ መረጃዎችም እየወጡ ይገኛሉ። ይህም አንዱ ጉዳይ ነው። ከዚሁ ከዝውውር ዜናዎች ጋር በተያያዘ በስፋት የሚነሳ ጉዳይ ነው። እነ ሃሪ ኬንን ሌሎችንም ተጫዋቾች በአጥቂ ስፍራ ላይ ክለቡ እያማተረ ይገኛል። ምክንያቱም አሁን በ proper የሚባል አጥቂ የለውም እንደሚታወቀው ባየር ሙኒክ። ስለዚህ አጥቂዎችን ይፈልጋል። በዚህ ምክንያት ደግሞ ትልቅ ተጫዋቾችን ማምጣት ባይችል እንኳን ማርከስ ቱራምን ወደ ቡድኑ በማምጣት ስኬታማ ጊዜን ሊያሳልፍ የሚችልበት እድል አለ ተጫዋቹ ተብሏል። በቀጣይም የሚጠበቅ ጉዳይ ነው። ፍራንክ ላምፓርድ አንቶኒ ጎርደን በተመለከተ በቼልሲ ይፈለግ አይፈለግ ምንም የሚያሳስብ ነገር የለም፣ ነገር ግን ኮንትራቱን ለማራዘም ንግግር ላይ እንገኛለን ሲልም ፍራንክ ላምፓርድ ተናግሯል። ተጫዋቹ ግን ከ100,000 ፓውንድ በላይ ሳምንታዊ ደሞዝ ይፈልጋል ተብሏል በጉዲሰን ፓርክ ለመቆየት። ይህም ተጫዋቹን ከክለቡ ጋር ያለውን፣ በተለይ ክለቡ አሁን በገንዘብ ችግር ላይ ይገኛል። ስለዚህ በዚህ ጉዳይ ላይ ውሳኔዎችን ሊያስተላልፍ ይችላል። ሊያንድሮ ትሮሳርድን በተመለከተ በተለያዩ ክለቦች እየተፈለገ ይገኛል። አሁን ደግሞ አትሌቲኮ ማድሪድ የተጫዋቹ ፈላጊ ሆኖ ብቅ ብሏል። ቸልሲ፣ አርሰናል የተጫዋቹ ፈላጊ ነው። በብራይተን ኮንትራቱ የውድድር ዓመቱ ሲያልቅ ይጠናቀቃል። ስለዚህ በተለያዩ ክለቦች እየተፈለገ ይገኛል። በቀጣይም ከሚጠበቁ ትልቅ ጉዳዮች መካከል አንዱ ነው። ትሮሳርድን የቤልጅየም ተጫዋች በዓለም ዋንጫው ላይም ጥሩ እንቅስቃሴ ያደርጋል ተብሎ ከሚጠበቁ የቤልጅየም ተጫዋቾች ከዋክብት መካከል የሚጠቀስ ነው። ይህንንም በቀጣይ በስፋት እንመለከተዋለን። ክቡራትና ክቡራን፣ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አበሻ ስፖርትን subscribe በማድረግ ቤተሰብ እንድትሆኑ በድጋሚ ለማስታወስ እንወዳለን። የተለያዩ ጉዳዮችን አንስተናል። ለዛሬ ያዝንላችሁ ይህንን ይመስል ነበር። እኔ ከወዲሁ ተሰናበትኩ። ጤና ይስጥልን።